ኢኮኖሚው ለግሉ ዘርፍ የበለጠ ክፍት እንዲሆን መንግስት የተለያዩ ማሻሻያዎችን እያከናወነ ይገኛል። ግዙፍ የመንግስት ተቋማት በከፊል ወይም ሙሉ በሙሉ ወደ ግል እንዲዘዋወሩ የሚሰራው ስራም የዚሁ አንድ አካል ነው። ስኳር ፋብሪካዎች፣ ምድር ባቡር ኮርፖሬሽንና ኢትዮ ቴሌኮም ደግሞ በዚህ ረገድ ውስጥ የሚጠቀሱ ተቋማት ናቸው። የኢትዮ ቴሌኮም የፕራይቬታይዜሽን ሂደት ያለበትን ደረጃና የትኞቹ ዓለም አቀፍ የቴሌኮም ኦፕሬተሮች በኢትዮጵያ በዘርፉ ሊሰማሩ ይችላሉ የሚለውን ጌታቸው ባልቻ ያዘጋጀው መረጃ አለ።
መንግስት ወደ ግል ሊያዘዋውራቸው የተለያዩ እንቅስቃሴውን እያደረገ ከሚገኘው ኢትዮ ቴሌኮም በዋናነት የሚጠቀስ ነው። ሂደቱም ጥሩ የሚባል ደረጃ ላይ ነው ያለው። እንግዲህ ሁለት ዓለም አቀፍ የቴሌኮም ኦፕሬተሮች ወደ ኢትዮጵያ ገበያ እንዲገቡ ፍቃድ ተሰጥቷል፣ ተወስኗል ማለት ነው። ሁለት ሲደመር አንድ ይሆናል ማለት ነው። ሁለት የዓለም አቀፍ ኦፕሬተሮች ይኖራሉ። 49% ድርሻውን ይይዛሉ ማለት ነው የቴሌኮም ዘርፉን። የመንግስት ደግሞ 51% ድርሻን ይይዛል ማለት ነው። የኢትዮ ቴሌኮም በሁለት ይከፈላል ማለት ነው። በዚህ አሰራር መሰረተ ልማትና አገልግሎት ዘርፍ በሚሉት ማለት ነው። መሰረተ ልማት ዘርፉ ዓለም አቀፍ መስመርን መዘርጋት፣ ሀገር አቀፍ የፋይበር ኦፕቲክስ እና ሞባይል ኔትወርክ ማማ መትከልን የመሰረተ ልማት ዘርፉ የሚሰራው ነው። የአገልግሎት ዘርፉ ደግሞ የሞባይል፣ የኢንተርኔትና የመደበኛ ስልክ አገልግሎቶችን የሚሸጥ ይሆናል ማለት ነው። እንግዲህ ይህ የኢትዮ ቴሌኮም የፕራይቬታይዜሽን ሂደት እንግዲህ በ2012 በቀጣይ ዓመት ሶስተኛው ሩብ ዓመት ላይ ተጠናቆ እነዚህ ሁለቱ ዓለም አቀፍ ኦፕሬተሮች ወደ ስራ ይገባሉ ማለት ነው፣ በጨረታ ተወዳድረው ማለት ነው። እንግዲህ የኢትዮ ቴሌኮምን አቅም ስናይ ወደ ዓለም አቀፎቹ ኩባንያዎች ከመሄዳችን በፊት ጠቅላላ ደንበኞቹ 42.6 ሚሊዮን ናቸው። አሁን ላይ ተደራሽነቱም በሀገሪቱ 44.5% ላይ ይገኛል ማለት ነው። የኢትዮ ቴሌኮም አሁን ባለው የሞባይል ድምፅ 41 ሚሊዮን ያህል ደንበኞች አሉት። ይህን የሚጠቀሙ የሞባይል broadband ደግሞ 19.8 ሚሊዮን ማለት ነው። የመደበኛ ስልክ መስመር ደግሞ 1.2 ሚሊዮን ማለት ነው። እንግዲህ የዓለም አቀፍ የኢትዮ የቴሌኮም ኩባንያዎችን ለማየት ያህል ኤምቲኤን አንዱ ነው። የአፍሪካ በቀል ኩባንያ ነው። የደቡብ አፍሪካ ኩባንያ ነው። ይህ ኩባንያ 230 ሚሊዮን ደንበኞችም አሉት። በ24 የአፍሪካ ሀገራት ይሰራል። ደቡብ አፍሪካ፣ ናይጄሪያ፣ ጋና፣ ሱዳን፣ ኮንጎ እንዲሁም ቆጵሮስ በአውሮፓ እንዲሁም በእስያ ደግሞ በአፍጋኒስታን እየሰራ ያለ ተቋም ነው። ኦሬንጅ ደግሞ የፍራንስ ቴሌኮም ንብረት ነው። 266 ሚሊዮን ተጠቃሚዎች አሉት። 151 ሺህ ሰራተኞችን በዓለም ደረጃ አሉት። በአፍሪካ ቦትስዋና፣ ካሜሮን፣ ግብጽ፣ ኬንያ፣ ማሊና ሴኔጋል እየሰራባቸው ካሉ ሀገራት መካከል የሚጠቀሱ ናቸው ማለት ነው። ሌላው ኤርቴል ነው። ኤርቴል እንግዲህ የህንድ ኩባንያ ነው። ይህ ኩባንያ በዓለም በ18 ሀገራት ውስጥ ይሰራል። በአፍሪካም ታዋቂ ነው። በ14 ሀገራት ውስጥ ይሰራል። ቡርኪና ፋሶ፣ ቻድ፣ ጋና፣ ኬንያና ኡጋንዳ የሚጠቀሱ ናቸው። 403 ሚሊዮን ተጠቃሚዎችም አሉት። ኤርቴል ከዓለም ሶስተኛው የሞባይል ኔትወርክ ያለው ኩባንያ ነው። ይህ የህንድ ኩባንያ ኤርቴል ማለት ነው። ቮዳፎን ሌላኛው ነው። እንግዲህ ከዓለም አቀፍ ኩባንያዎች መካከል አፍሪካ ውስጥ ከሚሰሩት መካከል መሰረቱን በብሪታንያ አድርጓል። ይህ ኩባንያ 500 ሚሊዮን ተጠቃሚዎችም አሉት። በ30 ሀገራትም ይሰራል። ይህ ኩባንያ እንግዲህ ትልቁ ከቻይናው ሞባይል ቀጥሎ ሁለተኛው ኩባንያ ነው። እንግዲህ እነዚህ ኩባንያዎች እስካሁን ባለው ኤምቲኤን እና ቮዳፎን በኢትዮጵያ የቴሌኮም ዘርፍ ለመግባት ፍላጎታቸውን ካሳዩት ዓለም አቀፍ ኩባንያዎች መካከል ናቸው። ግን በጨረታ በርካታ ኩባንያዎች፣ ዓለም አቀፍ ኩባንያዎች ተወዳድረው የሚመረጡት ሁለቱ ወደ ስራው ወደ ኢትዮጵያ የቴሌኮም ዘርፍ ይገባሉ ማለት ነው።
በዚህ ጉዳይ ላይ በአራት ማዕዘን ዜናችን ተጨማሪ ማብራሪያ የሰጡን የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ የተለያዩ ዓለም አቀፍ የቴሌኮም ኩባንያዎች በኢትዮጵያ ለመስራት ፍላጎት ማሳየታቸው ለሀገሪቱ ዘርፈ ብዙ ጠቀሜታ ይኖረዋል ብለዋል።
እነኚህ ኩባንያዎች ሲመጡ፣ invest ሲያደርጉ ወይ ቴሌኮም investor የሆኑ አዲሱን license በሚገዙበት ጊዜ ዓለም አቀፍ ልምዳቸውን፣ knowledge know-how የሚባለውን ነገር፣ የ management አካሄዳቸው፣ አሰራራቸው በዓለም አቀፍ ተወዳዳሪ እንዲሆኑ፣ ስኬታማ እንዲሆኑ ያደርጋቸው ይዘው ይመጣሉ። ስለዚህ ለሴክተሩ፣ ለቴሌኮም ሴክተር፣ ለቴክኖሎጂ ሴክተር፣ ከዛም ደግሞ ሰፋ ባለ መንገድ ያየነው እንደሆነ የ financial service sector፣ የ banking፣ ኢንሹራንስ፣ ሁሉም በዚህ ሴክተር በቴክኖሎጂ ላይ depend የሚያደርጉ ስለሆኑ ለእነሱም transformational ይሆናል። በአንደኛ ደረጃ እንግዲህ ይሄ ነው። ሁለተኛ ነገር of course መንግስት የህዝብ ሀብት ነው የሚያስተዳድረው። ቴሌኮምን በሚሸጥበት ጊዜ ጠቀም ያለ አግባብ ያለው ገቢም ሸጦ ማግኘት ይፈልጋል። ስለዚህ በከፍተኛ ደረጃ በውጭ ምንዛሬ ገቢ ያገኛል ማለት ነው። በሶስተኛ ደረጃ አሁን በአሁኑ ጊዜ እንደምታውቀው ኢትዮ ቴሌኮም የመንግስት ሀብት ስለሆነ የብድር ተጽዕኖውንም በመንግስት ላይ ያለው፣ ወደፊት ግን privatize በሚደረግበት ጊዜ በተወሰነ ደረጃም ቢሆን 51 49 የሚሆን ያ የ debt burden የሚባለውን ይቀንስለታል። እንግዲህ ሶስተኛ ነው። በአራተኛ ደረጃ ወደፊት ይሄ sector ኡ transform በሚሆንበት ጊዜ የመንግስት ገቢ በቀጣይነት ነው። በአንዴ ብቻ የሚመጣውን አይደለም ማየት ያለብን። መጀመሪያ ሲሸጥ ብቻ የሚመጣውን ሳይሆን ወደፊት መንግስት ከ tax የሚያገኘው፣ ከሌሎች transform ከሆነ ሴክተር የሚያገኘው ገቢ እየጨመረ ይሄዳል ማለት ነው።
ከዚህ ባሻገር ግዙፍ የመንግስት የልማት ተቋማትን በከፊል ወደ ግል የማዘዋወር ስራው በጥንቃቄ ሊሆን እንደሚገባ ነው አቶ ዘመዴነህ የተናገሩት።
ቅደም ተከተል ይሄ precedent የሚባለው አለ። Already በቅርብ ጊዜም ገንዘብ ሚኒስቴርም ሌሎች መግለጫ ሲሰጡ አየ ነው። አንደኛ የ regulatory body የሚባለው ተቋቁሟል። ፓርላማም ቀርቦ ጸድቋል። እሱ መኖሩ ወደፊት ለመቆጣጠር። ሁለተኛ ነገር ድርጅቱ ከመሸጣቸው በፊት ይህን ቴሌኮም የሚሆን private ስኳር የሚሆን valuation ዓለም አቀፍን ስታንዳርድ የወሰደ ምን ያህል ነው ዋጋቸው የሚያወጣው ነው መሰራት transparent መሆን አለበት። በሶስተኛ ደረጃ እንግዲህ ምንድነው ከመጡ በኋላ invest የሚያደርጉበትን monitor የሚያደርግ capacity ካሁኑ build ማድረግ አለብን። በመጨረሻው ምንድነው ትልቁ ነገር ብዙ ጊዜ እንደምታየው እዚህ መጥቼ እናንተም ጋር የምነጋገረው የህዝብ awareness፣ public awareness የሚባለው ያስፈልጋል። ለምንድነው privatize የሚደረገው፣ ከተደረገ በኋላ ጠቀሜታው ምንድን ነው የሚለውን በቀጣይነት አሁን ብቻ ሳይሆን ከ privatize ከመደረጉ ብቻ በፊት ሳይሆን ከተደረጉም በኋላ ለህዝቡ ማስተማር ያስፈልጋል።
በ2011 በጀት ዓመት 17.9 ቢሊዮን ብር አጠቃላይ ትርፍ ማስመዝገቡን የኢትዮጵያ ንግድ ባንክ አስታወቀ። ትርፉ በ2010 በጀት ዓመት ካስመዘገበው 10.9 ቢሊዮን ብር ጋር ሲወዳደር የ163% ብልጫ እንዳለውም ተጠቁሟል። የባንኩ ዋና ስራ አስፈጻሚ አቶ ባጫ ጊና የተቋሙን የ2011 አፈጻጸምና የቀጣይ ዓመት እቅድ አስመልክተው ለሰራተኞች ባቀረቡት ሪፖርት ላይ እንዳመለከቱት የባንኩ አጠቃላይ ሀብት 712 ቢሊዮን ብር ደርሷል። በበጀት ዓመቱ 122 ቢሊዮን ብር ብድር መስጠቱን የገለጹት ስራ አስፈጻሚው ከዚህ ውስጥም 22.2 ቢሊዮን ብሩ ለግል ዘርፍ መስጠቱን ተጠቁሟል። የባንኩ የተበላሸ የብድር መጠን ባለፈው ዓመት ከነበረበት 6 ቢሊዮን ብር ወደ 3.5 ቢሊዮን ብር ዝቅ ማድረግ መቻሉም ተገልጿል። በአገር አቀፍ ደረጃ በነበሩ አለመረጋጋት፣ የኔትወርክና የመብራት መቆራረጥ፣ በቂ ልምድና ክህሎት ያለው የሰው ኃይል እጥረት በ2011 በጀት ዓመት ያጋጠሟቸው ዋና ዋና ችግር መሆናቸውም ተጠቁሟል። ፕሮግራሙን ሲከታተል የቆየው ባልደረባችን ተመስገን ንብረት ተጨማሪ ማብራሪያ ሊሰጠን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ አዲስ።
እንግዲህ ኢትዮጵያ ንግድ ባንክ በተጠናቀቀው የ2011 በጀት ዓመት እቅዶቹ ምን ነበሩ? ምን አከናወነ? እንደ ክፍተት የተነሱ ምንድን ናቸው? ስኬቶቹስ ምንድን ናቸው?
አመሰግናለሁ። እንግዲህ ያው እንደሚታወቀው የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ ከሚገኙ ባንኮች ሁሉ ግዙፉ፣ በቅርንጫፍ ብዛትም ወደ 1444 አካባቢ ቅርንጫፎች ያሉት፣ በሀገር አቀፍ ደረጃ በስራ እድል ፈጠራም 37,894 የሚደርሱ ሰራተኞች ያሉት ግዙፍ ባንክ ነው። እንደ ሀገር ከሚጠቀሱ ባንኮችም ግንባር ቀደም ነው። የ2011 አጠቃላይ ትርፉ ወደ 17.9 ቢሊዮን መድረሱን ባስታወቀበት በዛሬው አጠቃላይ የ2011 አፈጻጸምና የወደፊት እቅዱን በተመለከተ ባዘጋጀው ውይይት መድረክ ላይም ብዙ ሀሳቦች ተነስተው ነበረ። በተለይ የባንኩ አጠቃላይ የሀብት መጠን ወደ 712 ቢሊዮን ብር መድረሱም ተገልጿል እና ምን አቀደ፣ ምን ተገበረ የሚለውን እንደው የተወሰኑትን ለማንሳት ያክል አጠቃላይ የተቀማጭ ገንዘቡን በ87.3 ቢሊዮን ብር ለማሳደግ አቅዶ ነበረ። እንግዲህ ይህ ማለት ደግሞ አጠቃላይ ከዚህ በፊት ከነበረው ጋር ሲደመር ወደ 539.1 ቢሊዮን ደርሳለሁ ብሎ ነበር ያቀደው። ነገር ግን ተቀማጭ ገንዘቡን በ89.4 ቢሊዮን አሳድጎ አጠቃላይ ተቀማጩን ወደ 541.2 ቢሊዮን ብር ማሳደጉን ነው ያስታወቀው። ከዛም ውጭ በውጭ ምንዛሬ ግኝት ወደ 6.6 ቢሊዮን የአሜሪካን ዶላር ለመሰብሰብ አቅዶ ነበረ። ነገር ግን 6.3 ቢሊዮን የአሜሪካን ዶላር ማግኘቱን ነው ያስታወቀው። ለዚህም የተለያዩ ምክንያቶችን አንስተዋል። እንደ አጠቃላይ የውጭ ንግዱ ከመቀዛቀዙ አንጻር እኛም ላይ ተጽዕኖ ፈጥሮብናል የሚል ነገር አንስተዋል። አብዛኛው አፈጻጸማቸው ከ100% በላይ ነበረ። እንደው 100% አልሞላም ልንለው የምንችለው ይሄኛው ብቻ ነው፣ 96% አጠቃላይ ከእቅዳቸው አንጻር። ሌላው በጣም ጥሩ የሚባል አፈጻጸም እንዳላቸው ነው የተሰጠን መግለጫ ወይም ሪፖርት የሚያመላክተው። አጠቃላይ እንግዲህ ባንኩ ሌሎች ችግሮች አጋጥሞኝ ነበር ብሎ አንስቶ ነበር እና እንዴት ሆነ የሚል ሀሳብ አንስተን ነበረ። እንደ ችግር አጋጠሙኝ ያላቸው ያለው የተወሰነ አንዳንድ አካባቢዎች የነበረው አለመረጋጋት፣ የኔትወርክና የመብራት መቆራረጥ፣ በቂ ልምድና ክህሎት ያለው ሰራተኛ አለመኖር እንደ ችግር የተነሱ ጉዳዮች ነበሩና እነዚህ ችግሮች እያሉ እንዴት ይህን ያህል ማሳካት ተቻለ የሚለውን ጥያቄ አንስቼ ነበርና የተሰጠን ምላሽ ምን ነበረ በወቅቱ?
ያበደርነው መጠን ከአቀድነው በላይ ከፍ ያለ ስለሆነ ከዛ ያገኘነው ትርፍ የተሻለ ትርፋማ እንድንሆን አድርጎናል የሚል ሀሳብ ነው የሰጠን። ከዛም በተጨማሪ ማህበራዊ ኃላፊነትን ከመውጣት አንጻርም በርካታ ስራዎች መሰራታቸውን፣ ወደ 100 ሚሊዮን ብር ለተፈናቃዮች መለገሱን፣ ለመቄዶንያ ወደ 15 ሚሊዮን ብር እንዲሁም ደግሞ ለአዲስ አበባ ወይም ሸገር ተፋሰስ ልማትም ወደ 500 ሚሊዮን ብር ድጋፍ ማድረጉን ገልጸውልናል አቶ ባጫ ጊና የኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ። ከዛም በተጨማሪ እንደ አጠቃላይ ወደፊት ትኩረት የሚያደርጉባቸውን ሀሳቦችን በተወሰነ መንገድ ነግረውናል። የመጀመሪያው የተቀማጭ ገንዘብና የውጭ ምንዛሬ ግኝትን ማሳደግ፣ የደንበኞችን ብዛት ማበራከትና በተለይ የቅርንጫፎች ላይ የታዩ ስርቆትና ማጭበርበሮች ወደፊትም እንዳይደገሙ፣ ታማኝነታችን እንዳያሳጡን በርተን እንሰራለን የሚል ሀሳቦችን አንስተዋል። ሌሎች ጉዳዮችን እንግዲህ በዝርዝር ወደ ማታ የምንመለከታቸው ይሆናል።
አመሰግናለሁ ተመስገን።
አመሰግናለሁ።
በኢትዮጵያ ቡናን አርሶ አደሮች ከሚያመርቱት በተጨማሪ የግል ባለሀብቶች በዘርፉ ኢንቨስት ቢያደርጉ ሀገሪቱ ጥራቱን የጠበቀ መንገድ ቡናን በዓለም አቀፍ ገበያ ማቅረብ እንደምትችል ተገለጸ። ሪፖርተራችን ተስፋዬ ለሜሳ በጅማ ዞን ያለውን የቡና ኢንቨስትመንት ያለበትን ሁኔታ ተመልክቶ ተከታዩን ዘገባ አድርሶናል።
ኢትዮጵያ የቡና መገኛ እንደመሆኗና ካላት ምቹ የአየር ጸባይ አኳያ ዓለም አቀፍ ደረጃውን የጠበቀ ጥራት ያለው ቡና በማምረት ረገድ ውስንነት እንዳለ ይነገራል። ቴክኖሎጂን አለመጠቀም፣ የግሉ ዘርፍ በዘርፉ ያለው ተሳትፎ አናሳ መሆን፣ በምርት ወቅት የሚፈጠር ብክነት የሚሉት ለውስንነቱ የሚጠቀሱ ምክንያቶች ናቸው። በሀገሪቱ ቡና አምራች ከሆኑ አካባቢዎች አንዱ የሆነው የጅማ ዞን ቡናን አርሶ አደሮች በግል ከሚያመርቱት በተጨማሪ ባለሀብቶች በቡና ኢንቨስትመንት እንዲሰማሩ እያደረገ ይገኛል። ምንም እንኳን ጅምር ቢሆንም።
በዚህ ላይ ድጋፍ የምናደርገው አንደኛ ለዚህ የሚውሉ መሬቶችን፣ ለዚህ ልማት የሚውሉ፣ ለዚህ ስራ የሚውሉ መሬቶችን ዝግጁ የማድረግና የሚፈለገውን ህጋዊ መሰረቶችን በጊዜ አሟልተን በቂ አገልግሎት በመስጠት ለባለሀብቱ ለማድረስ ዝግጁ ነን በዚህ ዙሪያ ላይ ማለት ነው። ነገር ግን በአንዳንድ ቦታዎች ደግሞ ሊስተካከሉ የሚገባቸው የበለጠ ምርታማነቱ እንዲጨምር በማድረግ ዙሪያ ላይ የሚሰሩ ስራዎች አሁንም ሊሻሻሉ የሚገባቸው ነገሮች አሉ ማለት ነው።
በዞኑ በቡና ኢንቨስትመንት ከተሰማሩ 102 ባለሀብቶች መካከል አቶ ፈይሰል አባ መጫና አብዱል ዋሊድ ሸሪፍ ይገኙበታል። እነሱ እንደሚሉት ታዲያ ሌሎች ባለሀብቶችም በኢንቨስትመንት ቢሰማሩ ለሀገር ጠቀሜታ ይኖረዋል።
አምርቶ መሸጥን የሚያክል ነገር የለም። አንደኛ ተመሳሳይ ቡና በየአመቱ ለገበያ ታቀርባለህ። ያ በሚሆንበት ሰዓት customer ኦችም ደግሞ ተመሳሳይ ቡና ሲያገኙ ፍላጎታቸው ይጨምራል። እኛ አሁን ላለፉት 5 ዓመታት ሽጠናል። በየአመቱ volume ኣችን እየጨመርን ዋጋችን እየጨመርን ምናምን ነገር አሁን እኛ ኢትዮጵያ ውስጥ ከሚሸጠው ቡና በዋጋ እስከ top 10 ውስጥ ነው ያለነው።
ቡና ተክለናል። ቡና እንለቅማለን፣ እናዘጋጃለን፣ ወደ ውጭ እንልካለን። ደንበኛችን ስታርባክስ ነው። ከተሰራበት ምርት ይሰጣል። ምርቱን በአግባብ አዘጋጅተን ወደ ውጭ ከላክነው መንግስትም ይጠቀማል በዶላር፣ እኛም እንጠቀማለን። አሁን የተሻለ ነው። ዘንድሮ በተለይ አሁን ስታርባክስ የወሰዱት በቆንጆ ዋጋ ነው የወሰዱት። ደንበኛ ሆነናል። ከነሱ ዘንድም ታዋቂ ሆነናል።
ዘርፉ በመንግስት በሚገባ እየተደገፈ አለመሆኑን ያነሱት ባለሀብቶቹ በስራቸው ማነቆ የሆኑባቸውን ችግሮችም ጠቅሰዋል።
ያለን በህጋዊ 50 ሄክታር ነው። ላለፉት 7 ዓመታት ማስፋፊያ ጠይቀናል። ዛሬ ነገ እየተባለን ያልተጨመረልን መሬት አለ። ነገር ግን መሬቱ በእጃችን ነው ያለው። የውጭ ምንዛሬም ለመጨመር ለእኛም ለመጠቀም የጅማ ዞን አስተዳዳሪም ኦሮሚያም ቀበሌም ወረዳም ተባብሮ ይሄን ህጋዊ ቢያደርጉልን አሁን በፊት ለፊታችን ባለው የመላክ volume ኣችን ከፍ እናደርጋለን። የውጭ ምንዛሬም እናስገኛለን።
ባለሀብቶቹ ባነሷቸው ችግሮች ላይ ምላሽ የጠየቅናቸው የጅማ ዞን ምክትል አስተዳዳሪ አቶ ጸጋዬ ውመታ ምላሽ ሰጥተውናል።
ጥያቄዎች አሉ። እያለሙ ባሉበት ቦታ ላይ ግን በቂ ቦታዎች ለልማቱ የሚውል ከደን ክልል ውጪ ሆኖ ከተገኘ ይህን አጥንተን ምላሽ የምንሰጥበት ነው። ነገር ግን በደን ክልል ውስጥ የቡናን ልማት ማልማት አይፈቀድም፣ አይቻልም።
በዞኑ በ2011 የምርት ዘመን በግል ባለሀብቶችና በአርሶ አደሮች የተመረተ 50 ሺህ ቶን ቡና ለማዕከላዊ ገበያ ቀርቧል። ለኢቲቪ ተስፋዬ ለሜሳ ጅማ።
ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ስለተከታተላችሁና